የምትኖረው ህይወት ሰልችቶሃል። በየዓመቱ አንድ አይነት ህይወት ነው እየኖርክ ያለከው። ከዚህ በፊት የሰራኸው ስህተት መልሰህ መላልሰህ እየሰራከው ነው። በዚህ ምክንያት የመኖር ትርጉም ጠፍቶብሃል። እንደዚህ አይነት የህይወት ምልልስ ውስጥ ከሆንክ ይህ ቪዲዮ የግድ ያስፈልግሃልና እስከ መጨረሻ መመልከት አትርሳ። ይህ ሀሳብ ይበልጥ ግልጽ ለማድረግ በአንድ ታሪክ እንጀምራለን። ፓትሪክ በእንግሊዝ ውስጥ ባለች ሃምበርሽ በምትባል ከተማ ነዋሪ የሆነ ሲሆን ይህ ሰው በሕይወት ዘመኑ ለረጅም ጊዜ ካለማቋረጥ የማስነጠስ ክብረ ወሰን በመያዝ በዝነኛው ጊኔስ በተሰኘ ክብረ ወሰን መጽሐፍ ላይ ተመዝግቧል። ፓትሪክ ዌብስተር ለ35 ዓመት በሙሉ ካለማቋረጥ በየሁለት ደቂቃው በቀን ውስጥ ቢያንስ ከ700 ጊዜ፣ በ35 ዓመታት ውስጥ ደግሞ ከ7 ሚሊዮን ጊዜ በላይ አስነጥሷል። ፓትሪክ በእነዚህ የማስነጠስ ችግር ውስጥ በነበረባቸው ዓመታት ውስጥ ከ60 በላይ ዶክተሮች ጋር በመሄድ ማስነጠስ ደከመኝ ማለት ችግሩን ሊገልጥላቸው ወዷል። ከተለያዩ ሐኪሞችም ምክር በማግኘት በሀገር ውስጥ አለ በተባለ የአለርጂ ምርመራና ሕክምና ቢወስድም ምንም መፍትሄ ግን ሳያገኝ ቀርቷል። ፓትሪክ ሲናገር እንዲህ ይላል። በቀን ውስጥ በመቶ የሚቆጠር ጊዜ በማስነጠስ ይደክመኝ ስለነበር 6 ወር ከስራ እረፍት ወስጄ ሶስት የተለያዩ ሆስፒታሎች በተኛሁበት ጊዜ አንዱ ዶክተር ቢቸግረው የአንተ አለርጂ አንተ ራስህ ነህ ብሎ ራሱ ቀልዶብኝ ያውቃል። ፓትሪክ ከዕለታት አንድ ቀን ግን ወደ አንድ የምግብ አጠቃቀም ሐኪም ጋር ሄደ። ይህም በአንድ አካባቢ የሚገኝ የትልቅ ክሊኒክ እንጂ ስፍራው ትልቅ ሆስፒታል አልነበረም። እንደ አጋጣሚ ሆኖ ይህኛው የሕክምና ሙከራ ተቃናለትና በዚህች አነስተኛ ክሊኒክ ውስጥ የሚገኝ ሐኪም በአንድ ጊዜ ችግሩን አገኘለት። የፓትሪክ የአለርጂ የእንቁላል አስኳል አጃ ነበር። የፓትሪክ ዌብስተር ከ17 ዓመቱ ጀምሮ በየቀኑ የእንቁላል አስኳሎችና አጃዎችን ሳይበላ አይውልም ነበር። መፍትሄ ከተገኘለት በኋላ ግን ፓትሪክ ሲናገር እንዲህ አለ። ሐኪሞች ይህን ችግር ነግረውኝ የእንቁላል አስኳሉና አጃውን መጠቀም እንዳቆምኩ ማስነጠስ ተወኝ ብሎ ተናገረ። አንድ ታዋቂ አባባል አለ። ተመሳሳይ ተግባር የምታደርግ ከሆነ ሁልጊዜም ተመሳሳይ ውጤት ነው የምታገኘው ነው። ወዳጄ፣ የምትኖረው ህይወት ሰልችቶሃል። በየዓመቱ አንድ አይነት ህይወት እየኖርክ ያለው ከዚህ በፊት የሰራው ስህተት መልሰህ መላልሰህ እየሰራከው ነው። በዚህ ምክንያት የመኖር ትርጉም ጠፍቶብሃል። መፍትሄው አንድ ነው። ውጤቱን ለመቀየር ተግባርን መለወጥ አለብህ። ተመሳሳይ መንገድ ይዘህ ስትጓዝ፣ ተመሳሳይ ቦታ ይዘህ እንደምትሄድ ሁሌም ተመሳሳይ ተግባር ስታደርግ ውጤቱም ተመሳሳይ ነው። ከእንቅልፍ የምትነሳ ሰዓት፣ ከዚያም የምትሰራው ስራ፣ አጠቃላይ ውሎ የአንተ ህይወት ይወስነዋል። እርግጥ ነው የአንድ ቀን ተግባር ሙሉ ህይወትን የሚወስን ላይመስል ይችላል። ነገር ግን እያንዳንዱ የህይወት ተግባር ሲጠራቀም ነው የህይወት ፈጣን ለውጥ ወይንም ፈጣሪ ለውጥ የሚሆነው። በታሪኩ ላይ እንዳየነው ባለታሪኩ የህይወቱ ትልቁ ችግር የፈጠረው ራሱ ነው። ሳያውቀው መጠቀም በጀመረው ምግብ ምክንያት ለረጅም ጊዜ ዋጋ እየከፈለ ኖሯል። አንተም ታጥቦ ጭቃ የሆንክበት ምክንያት ልክ እንደዛ ሰውዬ ተመሳሳይ ህይወት እየመራ ስለሆነ ነው። ያ ሰው የሚመገበው ምግብ ሲቀይር ችግሩ ወዲያው እንዳቆመ፣ አንተም ከእንቅልፍ የምትነሳበት ሰዓት፣ የምታከናውነው ተግባር፣ የምትውሉበት ቦታ፣ ጓደኞችና ጊዜ አጠቃቀምን ስትቀይረው ህይወት አብሮ ይቀየራል። ወንድሜ፣ ብልህ ሁን። የተሻለ ነገር የምትፈልግ ከሆነ ዛሬ ላይ ነቅተህ መዳረሻህን አሳምር። የምታገኘው የገንዘብ መጠን ለማሻሻል የምትሰራውን ስራ የጊዜ አጠቃቀምን አሻሽል። ረጅሙን ሰዓት የማይጠቅም ነገር እያሳለፍክ ወደፊት ማሳመር አትችልም። ወዳጆቼ፣ በዛሬው ቪዲዮ ተመሳሳይ የሆነ አሰልቺ ህይወትን ስለመቀየር መንገድ አጠር ባለ መልኩ አይተናል። ሀሳቡ ከወደዳችሁና ከተጠቀማችሁበት እንዲሁም ሌላ እንዲሰራላችሁ የምትፈልጉት ሀሳብ ካለ comment section ላይ አስቀምጡልን። ቪዲዮ ጠቃሚ ሆኖ ካገኛችሁት like፣ share፣ subscribe ማድረግ አትርሱ። ቤተሰብ ያልሆናችሁ ቤተሰብ በመሆን አብረን ረጅም እንጓዝ ስንል በትህትና እንጠይቃለን። መልካም ቀን።